በአፍሪካ ከ18ና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ለተሳተፈው የኢትዮጵያ አትሌቲክስ ልዑካን ቡድን የእውቅናና የሽልማት መርሃ ግብር ተካሂዷል። በውድድሩ ለተሳተፉና ሜዳሊያ ላስገኙ አትሌቶች፣ ለአሰልጣኞች፣ ለቡድን መሪና ለልዑካን ቡድን አባላት የማበረታቻ ሽልማት ተበርክቶላቸዋል። ከእድሜ ተገቢነት ጋር በተያያዘ የአትሌቶች ቁጥር ቢያንስም የተመዘገበው ውጤት አበረታች መሆኑን የአትሌቲክስ አሰልጣኝና የቡድን መሪው ነግረውናል።
የእድሜ ተገቢነት ጋር በተያያዘ ትልቅ ውሳኔ ወስነን ነበረ። ከዚህ የተነሳ ከዚህ በፊት ይዘን የምንሄደው በቁጥር 60 70 አትሌት ነበረ በእንዲህ አይነት ሁለት ውድድሮች ስለሆኑ፣ እንደዚሁም ደግሞ አንደኛ ሁለተኛ እዚያ ወዳድረን የወጡትን ነበረ። አሁን ግን ከዚህ አልፈን ሄደን ሶስተኛ፣ አራተኛ እስከ አምስተኛ የወጡትን አትሌቶች ከእድሜ ጋር በተያያዘ አስመርምረን ይዘን ስለሄድን፣ በቁጥርም አነስተኛ 28 አትሌት ይዘን ስለሄድን ውጤታችን ይህን ያህል ባይሆን እንኳን እኛ ለውጥ እናምጣ በሚል ነበርና የሄድነው። ብዙ አንፈራም፣ ግን ስጋት ነበረብን። ከዚህ የተነሳ ሰዎች ከበፊቱ ጋር አነጻጽረው የስፖርት ቤተሰብ ውስጡን በደንብ ካላወቁበት፣ መረጃ ከሌላቸው ምን ይሰማቸው ይሆናል የሚል ስሜትም ነበረን። እግዚአብሔር ይመስገን አትሌቶቻችንን አላሳፈሩንም። ፍትሃዊ በሆነና አግባብ ባለው እድሜ ታዳጊ አትሌቶች ሰልጥነው ተወዳድረው ተተኪ አትሌቶችን የምናፈራበትና ብዙ ተተኪ አትሌቶችን የምናፈራበትና በዓለም አደባባይ የምንደምቅበትን አካሄድ የምንከተልበት ሆኖ ነው ያገኘነው።
ውድድሩ ከባድም ነው ቆንጆም ነው። በትክክለኛ እድሜ ትክክለኛ ሰው ይዘን ስለሄድንና ራሳችንን ስላየንበት በጣም ጥሩ ነው። በሌላ ጎኑ ደግሞ ያው ብዙ ተጽዕኖዎች ስለነበሩት ፈታኝ ነበረ። ግን በጣም በድሮ ደረጃ የምንጠብቀው ከፍተኛ ደረጃ ላይ ደርሰናል ባንልም ተስፋ ሰጪ የሆኑ ነገሮችን ስላየን መልካም ጎኑ ያመዝናል።
ውድድሩ ትምህርት ያገኙበትና በቀጣይ ለተሻለ ውጤት የሚያነሳሳ መሆኑንም የወርቅ ሜዳሊያ ያስገኙ አትሌቶች ነግረውናል።
ውድድሩ በጣም አሪፍ ነበረ። ያው ብዙም ዝግጅት አላደረግንም፣ ግን ቢሆንም በጣም ጥሩ ነበረ። ውጤታችንም አሪፍ ነበረ። በእድሜ ደረጃ ከኛ አንጻር ከሌሎቹ አንጻር ሲታይ የኛ በጣም አሪፍ ነበረ። ዘንድሮ ከታየው ከውድድሩ አንጻር በጣም አሪፍ ነበር። በተገቢ እድሜ ነው እኛ የሄድነው እዚህ ያለው እና ቆንጆ ነበረ። በቀጣይ ባለም ከዚህ በተሻለ በተለያዩ መድረኮች ከፍ ባለ መድረክ ላይ የሀገራችንን ባንዲራ ማውለብለብ እንፈልጋለን።
ውድድሩ በጣም ከባድ ነው። ካምና የተሻለ አምጥቻለሁ ብዬ አስባለሁ። ደግሞ ይሄ ጅማሮ ነው። የበለጠ ዓለም ሻምፒዮና፣ ኦሎምፒክ ይህን ውድድሮች ላይ አለች የተባለች international ተወዳዳሪ ብሆን ደስ ይለኛል።
በእውቅና መርሃ ግብሩ ላይ ተገኝቶ የማበረታቻ ሽልማት ያበረከተው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ስለሺ ስህን በቀጣይ የአትሌቲክስ ውድድሮችን በሀገር ውስጥ ስለማዘጋጀት ተከታዩን ገልጿል።
እኛም እድሉ ደርሶን እኛም ለመሳተፍ እንሞክራለን የማለት አንዳንድ ጥያቄዎችን ጀምረናል። ይሄ የጀመርነው ይሄ ስቴዲየም ስላለቀልን ነው። ስለዚህ አትሌቲክሱ ወደፊት ጥሩ ራዕይ ወይም ጥሩ ነገሮች ይኖሩታል ብዬ አስባለሁ። የአፍሪካ ሻምፒዮናንም አመራሮቹን እየጠየቅን ያለንበት ሁኔታ ነው ያለው። በእርግጥ የ2030 ክፍት ነው ብሎናል። እኛ እንደውም የ2028ን ስጡን ማስተናገድ እንችላለን የሚል ጥያቄዎችን እያቀረብን ያለ ነው። እንግዲህ መንግስት የአደይ አበባን ስቴዲየም በዚህ ደረጃ ሰርቶ ያው ያስረክባል የሚል ያልቃል የሚል ተስፋ ስላለን ነው።
በውድድሩ ላይ ኢትዮጵያን በመወከል በዳኝነት የተሳተፈው ኢንስትራክተር ሳሙኤል ብርሃኑም የእውቅናና የማበረታቻ ሽልማት ተበርክቶለታል። በሁለቱም የዕድሜ እርከን ውድድሮች ላይ በ28 አትሌቶች የተወከለችው ኢትዮጵያ 2 ወርቅ፣ 3 ብርና 5 የነሐስ ሜዳሊያዎችን ማስመዝገቧ ይታወሳል።